ሰላማችሁ በያላችሁበት ይብዛ። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል ትላንትና ዋስትና የተፈቀደላቸው የባልደራስ አባላት ዛሬ ደግሞ ዋስትናቸው ተሽሯል። ለምን የሚለውን መረጃ አስቀድመን ወደ እናንተ እናደርሳለን። ጠቅላይ ሚኒስትር አብይ አህመድ ስለ ብሔራዊ ምክክሩ አዲስ ነገር ተናግረዋል። ወደ ውጭ መረጃዎች ስናልፍ በፑቲንና በራሽያ መከላከያ ሚኒስቴር መካከል ትልቅ ችግር እንደተፈጠረ ተነግሯል። ሰውየው ድምጻቸው ከጠፋ ሰንብቷል። መረጃውን በስፋት እንመለከተዋለን። በሌላው መረጃ በዩክሬን የሚገኙ የሩሲያ ጦር ኃይሎች በምስራቅ የሀገሪቱ ክፍል የሚያደርሱትን ጥቃት በእጥፍ ለመጨመር እያሰቡ ነው ሲል ኔቶ አስታወቀ። ወደ አሜሪካ ስናልፍ ደግሞ ባይደን ለችግር ጊዜ ከተከማቸው የአሜሪካ ነዳጅ በገፍ እንዲቀዳ እንዳዘዙ ተነግሯል። እነዚህን መረጃዎች በስፋት እንቃኛቸዋለን። አብሮነታችሁ አይለየን። ወደ መረጃዎቹ አለፍን። ትላንትና ዋስትና የተፈቀደላቸው የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላት እንዲሁም የአዲስ አበባ ወጣቶች ዛሬ ዋስትና መብታቸው ተሽሮ ተጨማሪ 10 ቀን የጊዜ ቀጠሮ እንደተሰጠባቸው ፓርቲው አስታወቀ። በእነ ደረጀ የበይን መዝገብ ቀጠሮ ተይዞላቸው የነበሩት የአዲስ አበባና የባልደራስ ወጣቶች ትላንት በነበረው የጠዋት ችሎት የ7,000 ብር ዋስ ተፈቅዶላቸው የነበረ ሲሆን ፖሊስ ከሰዓት በኋላ ይግባኝ አቅርቦ ጉዳዩ ዛሬ ጠዋት ታይቷል። ፖሊስ ዛሬ ባቀረበው ክርክር ተከሳሾችን የሚመለከት ምርመራ ለማጠናቀቁን፣ በምርመራ ሂደት ላይ ያገኛቸውን ማስረጃዎች በባለሙያዎች እያስተነተነ መሆኑን፣ ይህም ጊዜ የሚጠይቅ መሆኑን በመግለጽ ተጨማሪ 14 ቀን የጊዜ ቀጠሮ እንዲሰጠው ጠይቋል። ትላንት የነበረው ችሎት የሰጠው የዋስትና መብት አግባብ አይደለም በማለት ተቃውሟል። የተከሳሽ ጠበቆች በበኩላቸው እስረኞቹ ለአንድ ወር የሚጠጋ ጊዜ በእስር ላይ እየተንገላቱ መሆናቸውን፣ ፖሊስ በተደጋጋሚ ጊዜ የሚያቀርበው ምክንያት ተመሳሳይ መሆኑ ምርመራው ከልብ እየተሰራ አለመሆኑን እንደሚያመላክት፣ የባለሙያ ትንታኔ ያስፈልጋል የተባለው ደግሞ የተከሳሾቹን በእስር መቆየት የማይፈልግ መሆኑን፣ ምስክሮች የተባሉትም ፖሊሶች እንደመሆናቸው መጠን መርማሪዎቹ በፈቀዱ ጊዜ ከጎናቸው ሊያገኟቸው የሚችሉ በመሆኑ የዋስትናው መብት ሊከበር እንደሚገባ ገልጸዋል። ፍርድ ቤቱም የፖሊስ አቤቱታን በመቀበል የስራ ፍርድ ቤቱ የሰጠውን የዋስትና መብት በመሻር ተከሳሾቹ ለተጨማሪ 10 ቀናት እስር ቤት ሆነው ፖሊስ ምርመራውን እንዲያካሄድ ትዕዛዝ ሰጥቷል። በአባ ሳሙኤል የለበስነውን የአድዋን ቲሸርት አናወልቅም በማለታቸው ፍርድ ቤት እንዳይቀርቡ የተከለከሉ እስረኞች ቁጥር ዛሬ ወደ 6 ማደጉንም ባልደራስ አስታውቋል። ትናንት ማለዳ አራት እስረኞች የአድዋን ቲሸርት በማድረጋቸው ፍርድ ቤት እንዳይቀርቡ ተከልክለው የነበረ ሲሆን ዛሬ ደግሞ ዳኛቸው ጉደታ እንዲሁም ዘካሪያስ ቶራ የተባሉት ሁለት የአዲስ አበባ ወጣቶች የአጼ ምኒልክና አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ያለበትን የአድዋ ክብረ በዓል ቲሸርት ለብሰው ወደ ፍርድ ቤት እንዳይሄዱ መከልከላቸውን ፓርቲው ባወጣው መግለጫ ላይ ገልጿል። በሌላው መረጃችን ጠቅላይ ሚኒስትር አብይ አህመድ ብሔራዊ ምክክሩ ስኬታማ እንዲሆን ሂደቱ ተቀባይነት ያለው መሆን አለበት አሉ። ጠቅላይ ሚኒስቴሩ ዛሬ መጋቢት 23 ባወጡት መግለጫ ብሔራዊ ምክክሩ የፖለቲካ ፈተናዎችን መቅረፍ የሚያስችለን ወርቃማ ዕድል ተደርጎ ሊወሰድ ይችላል ብለዋል። ይህንን ወርቅ የሆነ አጋጣሚ እንደ እንቁ አክብረንና ተንከባክበን ከተጠቀምንበት ዋጋው ከፍ ያለና ታሪክ ቀያሪ ዕድል ይሆናል ብለዋል። ኢትዮጵያ ውስጥ ባሉ መሰረታዊና አገራዊ ጉዳዮች ዙሪያ ምክክር ማድረግና ብሔራዊ መግባባትን ለመፍጠር የሚደረግ ሂደትን የሚመራና የሚያስተባብር ኮሚሽን መመስረቱ ይታወሳል። ይህ ኮሚሽን የተለያዩ ዓላማዎችን አንግበው በፖለቲካው መድረኩ ላይ ያሉ ኃይሎችን እንዲሁም ሕዝቡ ውስጥ ያሉ ጥያቄዎችን መሰረት በማድረግ ልዩነቶች ጠበው አገራዊ መግባባት ላይ እንዲደረስ አስተዋጽኦ ያበረክታል ተብሎ ይታመናል። ጠቅላይ ሚኒስቴሩ በዛሬው መግለጫቸው የብሔራዊ ምክክሩ የሚፈልገውን ውጤት እንዲያመጣ የምክክር ሂደቱን በበላይነት የሚመራውን የምክክር ኮሚሽን በተለያዩ መንገዶች መደገፍ፣ ማትጋትና ማጽናት አለብን ብለዋል። በዚህ ጉዳይ ዳር ቆሞ መገኘት በታሪክ ፊት የሚያስወቅስ ተግባር ነው ያሉት ጠቅላይ ሚኒስቴሩ ሁሉም በባለቤትነት ስሜት ለመምከር ሂደቱ አስተዋጽኦ ማድረግ አለበት ሲሉ ጥሪ አስተላልፈዋል። ጠቅላይ ሚኒስቴሩ በመግለጫቸው አስተዳደራቸው የምክክር ኮሚሽኑን በቅልጥፍና መስራት እንዲችል አስፈላጊውን ሁሉ ድጋፍ ከማድረግ ወደ ኋላ አይልም ብለዋል። ተቃዋሚ የፖለቲካ ፓርቲዎችም የውይይቱ ተሳታፊ ብቻ ሳይሆኑ የሂደቱ ባለቤት፣ ለሂደቱ ቅልጥፍናና ስኬት አስፈላጊውን ሁሉ እንድታደርጉ በትህትና ጠይቃለሁ ብለዋል። ምሁራን፣ የሃይማኖት አባቶችና የሀገር ሽማግሌዎች በዚህ የምክክር ሂደት ላይ ተሳትፎ በማድረግ ኃላፊነታቸውን እንዲወጡ ጠይቀዋል። የሕዝብ ተወካዮች ምክር ቤት ለሀገራዊ ምክክር ኮሚሽን 11 ኮሚሽነሮችን መሾሙ ይታወሳል። ምክር ቤቱ ከእነዚህ መካከል ፕሮፌሰር መስፍን አርአያ የኮሚሽኑ ሰብሳቢ እንዲሆኑ ሰይሟል። ወደ ውጭ መረጃችን ስናልፍ በፑቲንና በራሽያ መከላከያ ሚኒስቴሩ በኩል ንፋስ ገባ። ለፑቲን ስለ ጦርነቱ የውሸት መረጃ የሰጡ ሰዎች አሉ ተባለ። ፑቲንና የቅርብ አማካሪዎች እንዲሁም የመከላከያው ሚኒስቴር መካከል ችግሮች ስለመፈጠራቸው አሜሪካን intelligence አገልግሎት የሆነው ሲአይኤ ከስለላ ያገኙት መረጃ አለ ሲል ተደምጧል። እንደ መረጃው ከሆነ በፑቲንና በመከላከያ ሚኒስቴሩ ሰርጌይ ሾይጉ መካከል ንፋስ ገብቷል። ሚኒስቴሩ ሰርጌይ ለረጅም ዓመታት የፑቲን ካቢኔ አባልና የቅርብ ሰው የሚባሉ ናቸው። ሰውየው ፑቲን ለመዝናናት vacation ሲወስድ፣ ጉዞ ሲያደርግ ሁሉ አብረውት አይጠፉም። ከሰሞኑ ግን ብዙም አብረው አይታዩም። መቃቃር ውስጥ የከተታቸው ነገር በዚህ ጦርነት መፈጠሩን መረጃው ይናገራል። የመከላከያ ሚኒስቴርና ሌሎች የፕሬዝዳንቱ የቅርብ አማካሪዎች ስለ ጦርነቱ ያለውን መረጃ የተቀባባ አድርገው ለፑቲን ማቅረባቸው ነው የጠባቸው ምንጭ። በጦርነቱ ውስጥ ስላሉ አበይት ክስተቶች ፑቲን በቂ መረጃ እንዲኖረው ከማድረግ ይልቅ የአጸፋ እርምጃውን በመፍራት ሪፖርቶችን በመቀባባት መርጠዋል። ይህም ከፕሬዝዳንቱ ጋር በከፍተኛ ደረጃ ያጋጫቸው መሆኑን ከውስጥ መረጃ አግኝቻለሁ ሲል የአሜሪካ የስለላ መስሪያ ቤት ተናግሯል። በተለይ የመከላከያ ሚኒስቴርና ፑቲን መካከል በግልጽ የሚታየው መፋጠጥ ተፈጥሯል ይላል መረጃው። ሌሎችም ምንጮች ማረጋገጥ እንደቻሉትም የመከላከያ ሚኒስቴሩ ሰርጌይ ከሰሞኑ ደብዛቸው ጠፍቶ የነበራቸው የሚዲያ ሽፋን የቀነሰ ሲሆን በየቀኑ የሚሰጡት መግለጫም ከቀረ ሳምንታት አልፈውታል። ሰውየው ታመው ነው፣ የልብ ህመም አለባቸው፣ ቤት ናቸው ሲባል በቅርብ ጓደኞቻቸው የተነገረ ቢሆንም በዚህ ጊዜ ለምን ጠፉ የሚለው አነጋጋሪ ሆኖ ቆይቷል። ከፑቲን አማካሪዎች መካከል ከሰሞኑ የኢኮኖሚ አማካሪው በገዛ ፈቃዱ ስልጣኑን መልቀቁን ለፑቲን ደብዳቤ ማስገባቱ ተሰምቶ ነበር። ታዲያ የፑቲን ችግር ይላል መረጃው፣ እውነት የሚነግረው ደፋር ከአማካሪዎቹ መጥፋቱ ነው ይላል። ፑቲን እርምጃ ይወስድብናል በሚል ፍራቻ መረጃ ቀባብቶና ሸፋፍኖ በማቅረብ መሞከራቸው ታዲያ ፑቲንን ያበሳጨ ነገር ነው ብሏል መረጃው። ከዚሁ ጋር በተያያዘ በዩክሬን የሚገኙ የሩሲያ ጦር ኃይሎች በምስራቅ የሀገሪቱ ክፍል የሚያደርሱትን ጥቃት በእጥፍ ለማሳደግ እየተሰባሰቡ ነው ሲል የኔቶ ዋና ጸሐፊ አስታወቁ። ጄንስ ስቶልተንበርግ እንዳሉት ሩሲያ እንደገና ለመሰባሰብ፣ ቁሳቁስ ለማግኘትና ለመጠናከር እየሞከረች ነው። እንደ ዩናይትድ ኪንግደም ከሆነ ሩሲያ በአካባቢው ያላትን ኃይል ለማጠናከር ከ1200 እስከ 2000 ወታደሮችን ከጆርጂያ እያስገባች ነው። በሰሜን ዩክሬን ያላትን ወታደራዊ እንቅስቃሴ እንደምትቀንስ ያስታወቀችው ሞስኮ በደቡብ ምስራቅ የሚገኘውን የዶንባስ ክልልን ነፃ በማውጣት ላይ እንደምታተኩር ገልጻ ነበር። እንደ ስቶልተንበርግ ከሆነ ሩሲያ ወታደራዊ ዘመቻዋን የመቀጠል ዓላማዋ አልተለወጠም ተብሏል። በከተሞች ላይ የሚካሄደውን ድብደባ መቀጠሉን አይተናል። ሩሲያ የተወሰኑ ወታደሮቿን በአዲስ መልክ ስታሰፍር ለአንዳንዶቹ ቦታ እየለወጠች ምናልባትም በዶንባስ ክልል የሚያደርጉትን ጥረት ለማጠናከር ይመስላል። ሩሲያ በተመሳሳይም በኪየቭና በሌሎች ከተሞች ላይ ጫና እየፈጠረች ነው። ስለዚህ ተጨማሪ ጥቃትና የበለጠ መከራንም ያመጣል ብለን እንጠብቃለን ብለዋል። ዩናይትድ ኪንግደም የመከላከያ ሚኒስቴር ቤን ዋለስ የስቶልተንበርግን አስተያየት በማስተጋባት ሩሲያ የምታደርገው ለውጥ ማፈግፈግ አይደለም ሲሉ አስጠንቅቀዋል። ከጆርጂያ ወታደሮችን ማስገባት የሞስኮ የመጀመሪያ እቅድ አካል አልነበረም ስትል ዩናይትድ ኪንግደም ተናግራለች። የመከላከያ ሚኒስቴሩ በትዊተር ገጻቸው ሩሲያ በዚህ መልኩ ማጠናከሪያዎችን ለማድረግ አቅዳለች ተብሎ አይታሰብም፣ ይህም በወረራ ወቅት የደረሰባትን ያልተጠበቀ ኪሳራ አመላካች ነው ሲሉ አስፍረዋል። የአሜሪካ ከፍተኛ የመከላከያ ባለስልጣን በኪየቭ ዙሪያ የሚገኙ 20% የሚሆኑ የሩሲያ ወታደሮች የቦታ ለውጥ ማድረግ መጀመራቸውን ተናግረዋል። ባለስልጣኑ አክለውም ሩሲያውያን ኪየቭ አቅራቢያ ያለውን የሆስቶሜል አውሮፕላን ማረፊያና ከቼርኖቤል የኒውክሌር ጣቢያ ርቀው እንደሚገኙ ተናግረዋል። ሩሲያ የአየር ላይ ጥቃቷን እንደቀጠለች ነው። በሰሜን አቅጣጫ የሚደረገው ድብደባ በኪየቭና ቼርኒቭ ከተሞች ላይ ቀጥሏል። ሮይተርስ የዜና ወኪል የዩክሬንን የሀገር ውስጥ ጉዳይ ሚኒስቴር ቫዲም ዴኒስኮን ጠቅሶ እንደዘገበው የቦምብ ጥቃቱ በደቡብ አቅጣጫ በሚገኙ ከተሞች ላይ እየተሰነዘረ ነው ተብሏል። የዩክሬን ወታደሮች ሩሲያ በቀጠናው እያስመዘገበች ያለውን ድል ከማደናቀፍ ባለፈ አቀጭጨውታል ሲሉ የአሜሪካ የመከላከያ ስለላ ባለስልጣን መናገራቸው ተዘግቧል። ሰራዊቱን መልሶ ማቋቋምና ማደራጀት ለውጥ ያመጣል የሚለው ወደፊት የሚታይ እንደሆነም አክለዋል። ይህ ግን ግጭቱ ረዘም ያለና የበለጠ ይስፋፋል ማለት ሊሆን ይችላል። ባይደን ለችግር ጊዜ ከተከማቸው ነዳጅ በርካታ ሚሊዮን በርሜል እንዲቀዳ አዘዙ። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን አሜሪካ ለችግር ጊዜ በሚል ካከማቸችው ነዳጅ በገፍ እንዲቀዳ አዘዋል። ፕሬዝዳንቱ ይህን ትዕዛዝ ያስተላለፉት እየናረ የመጣውን የነዳጅ ዋጋ ለመዋጋት ነው። ባይደን እንዲወጣ ያዘዙት 180 ሚሊዮን በርሜል ነዳጅ በማከማቻው ታሪክ ትልቁ ነው። ዩክሬን ባለው ጦርነት ምክንያት ጣራ እየነካ የነበረው የነዳጅ ዋጋ ከባይደን ትዕዛዝ በኋላ ትንሽ ረገብ ብሏል። ነገር ግን አሜሪካ በየቀኑ ለመከራ ጊዜ ካስቀመጠችው ነዳጅ 1 ሚሊዮን በርሜል ብትቀዳም ችግሩን ሙሉ በሙሉ አይቀርፈውም ይላሉ የዘርፉ ሰዎች። ባይደን ከማከማቻው እንዲቀዳ የታዘዘው ነዳጅ አሜሪካ የራሷን የነዳጅ ምርት እስክታሳልጥ ድረስ እንዲያግዝ በሚል ነው ብለዋል። ፕሬዝዳንቱ ኩባንያዎች ነዳጅን ከመንግስት መውሰድ የመጨረሻ አማራጭ እንዲያደርጉ ጠይቀዋል። ባይደን አረንጓዴ የኃይል ምንጭ የሚከተሉ ኩባንያዎች እንዲበረታቱ መክረዋል። በሚቀጥለው ህዳር የግማሽ ዓመት ምርጫ ለማካሄድ ደፋ ቀና እያለች ያለችውን አሜሪካን ጨምሮ የዓለም ሀገራት የኑሮ መወደድ እያማረራቸው ነው። ባይደን Strategic Petroleum Reserve ከተሰኘው የችግር ቀን ገንዳ ነዳጅ ለመቅዳት የወሰንነው ያለዕቅዳችን ነው ብለዋል። ይህ ግዙፍ ነዳጅ ማከማቻ ገንዳ የተመሰረተው በፈረንጆቹ 1974 ነው። ማከማቻው ቴክሳስና ሉዊዚያና መካከል በሚገኘው የገልፍ ኮስት ላይ በተንጣለለው የጨው ክምር አካባቢ ይገኛል። ይሄ ገንዳ በፈረንጆቹ 2009 700 ሚሊዮን በርሜል ነዳጅ አቅፎ ነበር። ባለፈው መጋቢት ሲለካ ግን የነዳጅ ክምችቱ ወደ 568 ሚሊዮን በርሜል ወርዷል። አሜሪካ ከሳውዲ ቀጥሎ ሁለተኛዋ ግዙፍ የነዳጅ አምራች ከሆነችው ሩሲያ ነዳጅ አልገዛም ካለች ወዲህ የነዳጅ እጥረት እያንገላታት ይመስላል። የነዳጅ ዋጋ መለኪያ የሆነው ብሬንት ክሩድ ባለፈው የፈረንጆቹ ወር መጀመሪያ ዋጋ አሜሪካና አጋሮቿ ሩሲያ ላይ ማዕቀብ ከጣሉ በኋላ አሻቅቧል። ምንም እንኳን የኃይል ዋጋ ቀስ በቀስ ቢወርድም ነዳጅ ግን ከባለፈው ዓመት ጋር ሲነጻጸር ዋጋው 70% ጨምሯል። አሜሪካ ውስጥ እየናረ የመጣው ኑሮ ሪፐብሊካንን ጮቤ እንዲረግጡ እያደረጋቸው ነው።
የባይደን ተቃዋሚዎች የኑሮ ውድነቱን በባይደን አስተዳደር ላይ አላከዋል። አሁን ደግሞ ነዳጅ ታይቶ በማይታወቅ መልኩ ዋጋው ሲያሻቅብ የባይደንን አስተዳደር ከድጡ ወደ ማጡ መርቷቸዋል። ባለፈው ሐሙስ ሩሲያን ጨምሮ የነዳጅ አምራች ሀገራት ማህበሩ ኦፔክ አባላት የነዳጅ ምርታቸውን ለመጨመር ተስማምተዋል። የኃይል ዋጋ ከዩክሬን ጦርነት በፊትም ቢሆን የዓለም ምጣኔ ሀብትን ሊፈታተነው እንደሚችል ግምት ነበር። የአመሻሽ የቃራሚ ሚዲያ መረጃዎች በዚህ መልኩ ወደ እናንተ ደረሱ። ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን መረጃው ከተመቻችሁ ደግሞ ቪዲዮውን like በማድረግ እንድታበረታቱን እንጠይቃለን። በያላችሁበት መልካም ጊዜ።